السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም። ዛሬ የማሳያችሁ የገንፎ አሰራር ነው። ተከታተሉኝ። እዚህ ጋር ዱቄታችንን እየነፋን ነው። ዱቄቱን ከነፋን በኋላ እንደምታዩት ነው። እዚህ ጋር ደግሞ ውሃ እየፈላ ነው። ውሃው በደንብ መፍላት አለበት። ውሃው ከፈላ በኋላ ቀንሰን ውሃውን ጨውና ዘይት እንጨምራለን። ከዛም በኋላ ያዘጋጀነውን ዱቄት እንጨምራለን ላዩ ላይ። ከዛ እንለውሳለን፣ እንደዚህ እናማስለዋለን ማለት ነው። ከመጨረሻው ድረስ አብራችሁን ቆዩ። ዛሬ ምርጥ ገንፎ ነው የምጋብዛችሁ። ከዛም ትንሽ ከመሰልን በኋላ እንደዚህ ይዘን በደንብ እናሸዋለን ማለት ነው። ዱቄቱ እስኪጠፋ ድረስ፣ ዱቄቱ ብቅ እንዳይልብን በኋላ ላይ በደንብ እዚህ ጋር ጉልበት ይጠይቃል ማለት ነው። በደንብ መታሸት አለበት በደረቁ። አያችሁት እንዴት እንደሚታሽ? ገንፎ የማታውቁ ሰዎች ከዚህ ተማሩ ማለት ነው፣ እንዴት እንደሚታሽ ገንፎ። በቃ እንደዚህ እያገላበጣችሁ ማሸት ነው። ሳይበርድ ትኩስ መሆን አለበት። ከበረደ አይታሽም፣ ዱቄቱ ቁጭ ይላል ከመሀል። ስለዚህ ትኩሱን ነው በፍጥነት እንደዚህ መታሸት ያለበት። በደንብ ከታሸ በኋላ እዚህ ጋር ውሃ የፈላ ውሃ ላዩ ላይ በማድረግ በመጠኑ እንዳይቀጥን ማለት ነው። መጠናችሁ ውሃ የፈላ ውሃ ካደረጋችሁ በኋላ ለግማሽ ሰዓት ያህል እሳቱን ቅንስ አድርጎ መተው ነው ማለት ነው። በደንብ እንዲበስል አንድ ሰዓትም መተው ትችላላችሁ፣ ግማሽ ሰዓትም ብቻ እሳቱን ቅንስ አድርጎ እንደዚህ በደንብ መብሰል አለበት ማለት ነው።
ከግማሽ ሰዓት በኋላ በደንብ ከበሰለ በኋላ እንደምታዩት ተመልሰን መጥተናል። እዚህ ጋር ሁለተኛው ዙር እየታሸ ነው ማለት ነው፣ እየተገነፋ ነው ሁለተኛ ዙር። እዚህ ጋር ደግሞ ቅቤ አለ። ካዘጋጀነው ሳህና ላይ ቅቤ እናደርጋለን። እንደዚህ እናዋህደዋለን ማለት ነው። ሳህኑን በቅቤ እንለቀልቀዋለን እንዳይይዝብን። ገንፎው እንደዚህ እየታሸ ነው ማለት ነው። እየተገነፋ ነው በደንብ ሆኖ። በደንብ ከታሸ በኋላ ሳህናው ላይ እንደምታዩት ተገልብጧል፣ እየተዘጋጀ ነው። ከመጨረሻው ድረስ አብራችሁን ቆዩ። ከዛ ላዩ ላይ በርበሬና ጨው ነው የምናደርገው። እንደምትፈልጉ ማድረግ ትችላላችሁ። አያችሁት? ይህንን ይመስላል። በቃ ይሄው እስከ መጨረሻው ነው እንብላ። እዚህ ጋር እየበላን ነው።